ሰላም ውድ የቴዎድሮስ ዩኒቨርሲቲ ተከታታዮች፣ ዛሬ ደግሞ ከኔ ጋር እንደገና ተመልሰናል። በምን physiology episode 3 skeletal system ጀምረን ነበር አይደለ? We already talked about introduction አውርተን ነበር፣ ossification አውርተን ነበር። አሁን ደግሞ ዛሬ የምናወራው ምንድነው? Bone remodeling and repair የሚባል እናወራለን ማለት ነው። ከመጀመራችሁ በፊት ያው ቤተሰብ ያልሆነ አይኖርም ብዬ አስባለሁ። አሁንም እንደገና ምን ታደርጋላችሁ? Like፣ share፣ subscribe ያደርጋችሁ ለቤተሰቦቻችሁ ለጓደኞቻችሁ የላካችሁ እንዲረዱ እንዲያውቁ አድርጉ እንላለን። ቀጥታ ወደ ቪዲዮ። መጀመሪያ ነገር መረዳት ያለብን what is bone remodeling፣ ቃሉ ምንድን ነው? Remodel ማድረግ ማለት ነው። Bone remodeling ማለት continuous የሆነ process ነው። ምንድነው? Old bone ኣችን ያረጀ አጥንታችን ምን ማለት መታደስ፣ መቀየር፣ መሻሻል ማለት ነው። ይሄ throughout our lifetime የሚቀጥል ነገር ነው። Strength ን ይጨምራል። ከዛ ደግሞ mineral storage ን ያስተካክላል እና ደግሞ ያረጁ bone ኦችን ደግሞ ምን ያደርጋል? እንደ አዲስ እንዲታደሱ አድርጎ ያስቀጥላል፣ አቅማቸውን ያስቀጥላል ማለት ነው። So bone remodeling ምን እንደሆነ ከተረዳን፣ ጥቅሙን ከተረዳን ቀጥታ ወዴት እንሂድ? Phase of bone remodeling። Episode አጠር ልትባችሁ ትችላለች። ቀጣዩ ላይ ደግሞ ስለ ካልሽየም ስለምናወራ የበለጠ ሰፋ እንላለን ማለት ነው። So እንረዳው። Phase of bone remodeling ምን ምን phase ኦች መከተል አለበት፣ ከየት ጀምሮ ወዴት መሄድ አለበት የሚለውን ስናይ የመጀመሪያ የምናየው ምንድነው? Activation ነው። Activation is the first step። ምንድነው የሚሆነው መሰላችሁ? ጋር ልክ ለምሳሌ mechanical stress ተፈጥሮ ሊሆን ይችላል። Any hormonal change ተፈጥሮ ሊሆን ይችላል። ወይም any damage ተፈጥሮ ሊሆን ይችላል። ከሶስቱ አንዱ በተፈጠረበት ጊዜ ምን ይደረጋል? Precursor የሆኑ osteoclast፣ do you remember about osteoclast? Of course ላትረሱም ብዬ አስባለሁ። Osteoclast ምን የሚያደርጉ ናቸው? Breakdown የሚያደርጉ። የእነሱ precursor ማለት ከነሱ በፊት የሚመጣ ምን የሚያደርጋቸው osteoclast ኦችን ምን የሚያደርግ signal የሚያደርግ። So እነዚህ what will they do? They signal osteoclast ማለት ነው። Osteoclast ኦች ምን ያደርጋሉ? Signal ያደርጋሉ። ስለዚህ mechanical damage አለ ወይም mechanical stress አለ፣ ካለበለዚያ ደግሞ hormonal identification ወይም ደግሞ hormonal signal አለ ብለው ማንን ይጠራሉ? Osteoclast ኦችን ይጠራሉ። That's the first step of bone remodeling። ስለዚህ የመጀመሪያው step የሚሆነው activation የምንለው ይሆናል ማለት ነው። ሁለተኛ step ደግሞ የሚሆነው ምንድነው? Resorption። What was resorption? We already talked about this in the last video. ሄዳችሁ እዩት። Ossification ላይ ከመረዳታችሁ በፊት first video ላይ ራሱ ስለ ሴሎቹ ስናወራ፣ ስለ bone ሴሎች ስናወራ osteoclast breakdown አድርጎ mineral ኦች release ማድረጉ እና ካልሽየም እና phosphate release ማድረጉ ምን ተብሎ ይጠራል ብያችሁ ነበር? Resorption ብሎ ይጠራል ብያችሁ ነበር። So እሱ ነው የሚቀጥለው። ሁለተኛው step የሚሆነው ምንድነው? Resorption ይሆናል ማለት ነው። So resorption የምንለው ምንድነው? የተጠሩት እዚህ ጋር በ precursor ኦች የተጠሩት osteoclast ኦች ምን ይላሉ? ይመጡና አሲድና ኢንዛይምን ምን ያደርጋሉ? ይለቁበታል እዛኛው bone ላይ ማለት ነው። So ሲለቁ ከኢንዛይሞች መካከል ማን የሚባል አለ? Cathepsin K የምንለው ኢንዛይም አለ። እነዚህ ምንድነው የሚያደርጉት? የ bone matrix ን ምን ያደርጋሉ? ይሰባብሩታል። ስለዚህ ሰባበሩት ማለት ውስጥ የነበረው collagen ምን አለ ማለት ተሰባበረ። ከተሰባበረ በኋላ ካልሽየም እና ፎስፌት ምን ይደረጋል? ወደ blood stream ምን ይደረጋል? Release ይደረጋል ማለት ነው። So ካልሽየም እና ፎስፌት ምን ይደረጋሉ ማለት ነው? Release ተደረጉ ማለት ነው። We call that resorption የሚባለው ሁለተኛው step ይሆናል። ከዛ ሶስተኛው step ደግሞ reversal። So ምን ተደረገ? Bone ኡ ምን አለ? አለቀ ማለት ነው። በቃ ደቀ፣ እንትን አለ፣ ጠፋ ወይም ተሰባበረ ነው ወጣ። ስለዚህ አሁን ምን መደረግ አለበት? መተካት የለበትም እንዴ? Exactly, we call that reversal። ስለዚህ የዚህ የ resorption ን የ breakdown ን እናደርገዋለን፣ reverse እናደርገዋለን ማለት ነው። So reverse እናደርገው ምን ይሆናል? Macrophage ኦች ልክ breakdown በሚደረግበት ሰዓት debris ይኖራል አይደለ? ማለት debris ማለት ፍርስራሽ ይኖራል። So እነዛ ፍርስራሾች ለምሳሌ ምን ይደረጋል? በ macrophage clean up ይደረጋል። ቦታው ንጹህ ይሆናል። ከንጹህ መሆን ብቻ አይደለም፣ reversal ላይ ማን መጠራት አለበት? Bone መሰራት አለበት። Ossification መሰራት አለበት። ምክንያቱም breakdown አድርገነዋል። So ossification የሚሰራው ማን ነበር? Osteoblast። So በ reversal phase ላይ ምን ይደረጋል ማለት ነው? Osteoblast ኦች ምን ይደረጋሉ? Signal ይደረጋሉ፣ እንዲመጡ ይደረጋሉ። ግን ሲመጡ ቦታው እንዳይመች ማለት ፍርስራሽ ካለበት አይመችም። አሁን ለምሳሌ የሆነ ነገር ልንሰራ ብለን ማለት ነው እዚህ ጋር አፍርሰን የምንገነባ ከሆነ ያ የፈረሰውን ነገር ካልጠረግነው ለአዲስ ለመስራት ይመቸናል? አይመችም። ስለዚህ macrophage ኦች ያንን ቦታ ምን ያደርጉታል? ያጸዱልናል። አጽድተው ኑ አሁን osteoblast ኦች ኑ እዚህ ጋር ቦታ bone መሰራት ይችላል ብለው signal ያደርጋሉ ማለት ነው።
ያ signaling እንዳለቀ ማን ይመጣል? Formation ወይም ossification ይመጣል። በማን? በ osteoblast። Osteoblast ማን ይለቃል? Osteoid። ታስታውሳላችሁ? Unmineralized የሆነ የሚለቀቅ ነበር። Precursor of what? Bone ነበር። Form ከሚያደርገው የ bone መካከል precursor ኡ ማን ነው? Osteoid ነው ብለናል። Osteoblast የሚለቀው unmineralized የሆነ አሁን ቀጥታ ምን ይደረጋል? Mineralization ይፈጠራል። ያ ማለት በካልሽየም እና በፎስፌት ምን ይደረጋል? ክሪስታል እንዲሆን ይደረጋል፣ ጠንከር እንዲል። ያም ምንን ይፈጥራል? አዲስ bone ን ፈጠረ። ስለዚህ ያ ያረጀው፣ የተጎዳው፣ በ hormonal ችግር እንዲቀየር የታዘዘው የ bone part ምን ተደረገ ማለት ነው? ተሰራ ማለት ነው። ስለዚህ አዲስ bone ምን ተደረገ? Create ተደረገ። ስለዚህ ይሄን step ከጨረሰ በኋላ ምን አገኘ? Fully formed የሆነ bone ተፈጠረ። አሁን ያኛው bone እንደ አዲስ cycle ኡ እንዲጀምር፣ እንደ አዲስ cycle እስከሚጀምርበት ጊዜ ድረስ ምን የሆነ ነው? ምን ያደርጋል? Rest ያደርጋል። እንዳለበት ስራውን እየሰራ ይቀጥላል ማለት ነው። አዲስ repair በሚያስፈልግበት ሰዓት ደግሞ እንደገና step ኡን ከ activation ጀምሮ ወደ ታች እንደገና ይወርዳል ማለት ነው። So this is the phase of bone remodeling ብለን የምንጠራው ይሄ ነው። ይሄንን ከተረዳን ያው ወደ ቀጥታ የምንሄደው hormonal regulation in bone repair። ለ bone repair ላይ ማን ማን ሆርሞኖች ያስፈልጋል፣ ማን ማን ሆርሞኖች ሊኖሩ ይገባል፣ እንዴት regulate ይደረጋል የሚለው ደግሞ በአጭሩ እናያለን። ያው any ሀሳብ አስተያየት ካላችሁ comment ላይ አሳውቁን። እየሰማን ነው፣ የላካችሁልን ያላችሁትን comment ለማስተካከል እየሞከርን ነው። እንዲሰራላችሁ የምትፈልጉትንም ደግሞ እየነገራችሁን ቀጥሉ እና ደግሞ ሌላ platform ኦች እያሰፋን ስለሆነ፣ ያ ማለት ኢንስታግራም እና ቲክቶክ ላይ እየመጣን ስለሆነ ያን እዛም join እንድታደርጉን እንጠይቃለን ማለት ነው። So ቀጥታ የምንሄደው ወደ ምንድን ነው? ወደ hormonal regulation in bone repair። ማን ማን ሆርሞኖች አሉ ብለን ስናወራ basically አራት ሆርሞኖች አሉ በ major ማለት ነው። PTH የምንለው parathyroid hormone የምንለው አለ፣ calcitonin አለ፣ ኤስትሮጅን እና progesterone፣ ኤስትሮጅን እና ቴስቶስትሮን አለ እና ደግሞ vitamin D ወይም calcitriol የምንለው አራት አምስት ሆርሞኖች፣ ኤስትሮጅን እና ቴስቶስትሮን ለየብቻ ስለሆኑ ማለት ነው። So parathyroid ብቻ ነው እሺ። ከነዚህ ሆርሞኖች ሁሉ ለ osteoclast ወይም ደግሞ ለ breakdown of bone synthesis release በጣም የሚገፋፋው ወይም የሚያዘው ከዚህ መካከል የትኛው ብቻ ነው? Parathyroid hormone ብቻ ነው። ስለዚህ parathyroid hormone ምን ያደርጋል? Osteoclast ኦችን ያበረታታል፣ እሺ ያመጣል። ስለዚህ osteoclast እንዲፈጠር ከሚያደርገው hormone regulation መካከል ማን ነው? Parathyroid hormone ነው ማለት ነው። ልክ parathyroid hormone osteoclast እንዲፈጠር እንዲመጣ ካዘዘው በኋላ ምንን ለዓላማው ምንድን ነው? ካልሽየም ከ bone ውስጥ ምን እንዲወጣ ነው። This could be due to a lot of reasons. እሺ አንደኛው እውነት ነው ለ regulation of bone repair ቢያገለግለንም ዝም ብሎ አይደለም calcium release እንዲደረግ የሚፈልገው። Maybe there might be a demand for calcium በእንትን ውስጥ በደማችን ውስጥ የሚያስፈልግ ከሆነ release ኡን ይጨምረዋል ማለት ነው። So ለእንደዚያ ይሆናል። ከዛ በተጨማሪ ደግሞ ለ bone remodeling እና repair ም ደግሞ ጠቃሚ ነው። ስለዚህ calcium release ን እንዲጨምር osteoclast ኦችን initiate የሚያደርገው ማን ነው ማለት ነው? Parathyroid hormone ነው ማለት ነው። ሁለተኛው ሆርሞን ደግሞ calcitonin የምንለው ነው። ይሄ ደግሞ የዚህ ተቃራኒ ነው። ምንድነው የሚያደርገው? Inhibit osteoclast እና ደግሞ increase፣ ምንድነው እዚህ ጋር increase የሚያደርገው? Calcium storage, not release, storage። ይሄኛው release ነው፣ this is storage። ስለዚህ ይሄም ደግሞ just ለ bone repair ብቻ አይደለም calcitonin የሚያገለግለው፣ ለዚህ ይጠቅማል እንጂ። ለምሳሌ በጣም excess amount of calcium in the blood stream ካለ የት መከማቸት አለበት? Bone ውስጥ መከማቸት ስላለበት calcitonin act ያደርጋል ማለት ነው። So calcitonin act ሲያደርግ አንደኛ osteoclast ኦችን inhibit አደረገ ማለት breakdown of bone የለም፣ calcium release የለም ማለት ነው። ከዛ ደግሞ ምንን ደግሞ ይጨምራል? Calcium storage ን ይጨምራል ማለት ነው። ሶስተኛው ደግሞ ኤስትሮጅን እና ቴስቶስትሮን ነው። ይህም የማንን ስራ ነው የሚሰሩት? የ calcitonin ስራ ነው የሚሰሩት። ምንድነው የሚያደርጉት? Inhibit osteoclast። አራተኛው ደግሞ vitamin D ወይም ደግሞ calcitriol ብለን የምንጠራው ደግሞ ምንድነው የሚያደርገው? እሱ absorption of calcium እና ፖታሲየም። ይሄ ደግሞ ምን መሰላችሁ? ከበላችሁ በኋላ gut ኣችሁ ውስጥ ያለው ካልሽየም ወደ ደም absorb እንዲደረግ ማን ያግዛል ማለት ነው? Vitamin D ያግዛል። ያ ማለት የማይገባ ከሆነ ችግር ነው የሚፈጠረው። There going to be a demand for calcium፣ ካልሽየም እጥረት ይኖርብናል ማለት ነው። ከምንበላው ንጥረ ነገር ካልሽየምን ማናገኝ፣ ፎስፈረስን ማናገኝ ከሆነ ችግር ስለሚፈጠር so vitamin D ወይም calcitriol ምን ያደርጋል? የበላነው gut ኣችን ላይ ካልሽየም እና ፎስፈረስ Absorb ተደርጎ ወደ blood stream እንዲገቡ፣ ከ blood stream ከገቡ በኋላ ደግሞ እነዚህ ሆርሞኖች ወደ bone እንዲገቡ ያደርጋል ማለት ነው። ስለዚህ hormonal regulation in bone repair ይሄን ይመስላል። የመጨረሻው ደግሞ አጭር ነች። እሷን ደግሞ እኔና ይሄ ቪዲዮ የሚጠናቀቅ ይሆናል ማለት ነው። Bone repair after fracture። እሺ፣ ይሄኛው naturally የተፈጠረ ነው፣ right? Bone remodeling የምንለው naturally የሚያረጁ bone ኦች ወይም stress ወይም damage ያጋጠማቸው bone ኦች የሚስተካከሉበት፣ የሚለወጡበት method ነው። Fracture ካጋጠመስ፣ ቢሰበር ሳት እንዴት ይሰራል? ተመሳሳይ ናቸው፣ ተቀራራቢ ናቸው፣ ግን ትንሽ የሚለይባቸው ነገሮች ስላሉ እሱን አውርተን ቪዲዮ እንጨርሳለን ማለት ነው። የመጀመሪያው ነገር ልክ breakdown of bone ሲፈጠር ምንድን ወይም fracture ሲኖር ወይም ሲሰበር አጥንት ምንድነው የሚፈጠረው? Hematoma ነው። Hematoma ማለት blood clot ነው። ስለዚህ ልክ ተሰበረ፣ ለምሳሌ አጥንቴ እዚህ ጋር ቢሰበር what will happen? Blood መፍሰስ ይጀምራል። ሲፈስ ግን እዛ አካባቢ ከ6 ከ8 ሰዓት አካባቢ ምን ይሆናል? Hematoma እንዲፈጠር ይደረጋል። ያ ማለት clot ያደርጋል ማለት ነው። እዛ አካባቢ ያለውን further bleeding እንዲቆም ይደረጋል። በዛውም ደግሞ stabilize ይደረጋል። የተሰበረው የአጥንታችን ክፍል ዝም ብሎ እንዳይንቀሳቀስ stabilize ይደረጋል። ምክንያቱም there's going to be a clot። ስለዚህ የረጋ ደም እዛ ጋር ያዝ አድርጎ፣ ለምሳሌ አሁን ተሰብሮ እንደዚህ የሚወጣ ከሆነ፣ picture ላይ እንደምትመለከቱት ማለት ነው። ተሰብሮ የሚወጣ ከሆነ እዛው አካባቢ blood clot ሲፈጠር ምን ያደርገዋል ማለት ቀጥ ብሎ እንዲያዝ stabilize ያደርገዋል። ከዛም ደግሞ further bleeding ን ያቆማል ማለት ነው። So the first step is going to be hematoma ነው። ሁለተኛው ደግሞ ከ2 እስከ 3 weeks አካባቢ የሚፈጠረው ምንድነው? Soft callus ብለን የምንጠራው ነው። Callus ማለት ምን መሰላችሁ? Thick የሆነ formation ነው። እዛው አካባቢ ጥቅጥቅ ማለት እንደ አዲስ ለማስተካከል መሞከር ነው። ከምንድን ነው የሚሰራው? ከ fibroblast እና chondroblast ታስታውሳላችሁ። በባለፈው episode ኣችን አውርተን ነበረ። እንዴት አድርጎ ነው ossification የሚፈጠረው በሁለቱ method ነው ብለን አውርተን ነበር። እነዚህ ሁለቱም ይሰራሉ፣ cartilage የመሰለ matrix ይሰራሉ እዛው አካባቢ የተሰበረው አጥንት አካባቢ ማለት ነው። ያንን ምን ብለን እንጠራዋለን? Soft callus ብለን እንጠራዋለን ማለት ነው። ሶስተኛው ደግሞ bony callus ብለን የምንጠራው ይሄ ደግሞ ከ4 እስከ 8 ሳምንት፣ ከተሰበረ ከ4 እስከ 8 ሳምንት የሚፈጠር ነው። So bony callus ደግሞ ምንድን ነው የሚሆነው? Osteoblast ኦች ምን ይሆናሉ? እዚህ ጋር የተፈጠረውን matrix የበለጠ እንዲጠነክር ተደርጎ ወደ bony matrix spongy bone ይፈጠራል ማለት ነው። አለው ጥንካሬ አለው relative to soft callus፣ ግን ደግሞ ምን ያስፈልገዋል? የበለጠ ማደግ መጠንከር ያስፈልገዋል። Still ይህም callus ስለሆነ ማለት ነው surface ነው፣ thick የሆነ surface ነው እንጂ it's not an actual bone። So እሱ መሰራት አለበት። አራተኛው step ደግሞ የሚሆነው ወደ bone remodeling ነው የሚፈጠረው ማለት ነው። ማለት osteoclast ኦች የ debris ውን ያጠራሉ። ከዛ በኋላ osteoblast ኦች ደግሞ ምን ያደርጋሉ? Actual bone form እንዲደረግ ያደርጋሉ ማለት ነው። ስለዚህ አራት phase ኦች የሚሆኑት እነዚህ ይሆናሉ። So ዛሬ ስለ bone remodeling እና repair በደንብ ያወራን ይመስለኛል። አይ ደግሞ ስለ calcium regulation ወይም ደግሞ calcium homeostasis እናወራለን ማለት ነው። እንዴት ነው regulate የሚደረገው፣ እንዴት ከ bone ጋር ከ skeletal system ጋር ለምን ይጠቅማል የሚለው የበለጠ ስለ ካልሽየም የምናወራበት episode ይሆናል ማለት ነው። ያው like ያላደረጋችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ እንላለን። Any ሀሳብ አስተያየት ካላችሁ section ተጠቀሙበት። አሁን አብሬያችሁ የቆየሁት ቃል አብነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።